ሰላም፣ ይህ ሀበሻ ቲፕ ነው። ለዛሬ ልናስቃኛችሁ የወደድነው It Follows የተሰኘውን supernatural እንዲሁም horror ፊልም ነው። ዘና ፈታ በሉበት፣ ይመቻችሁ። ፊልሙ ሲጀምር ሰላማዊ በሆነ ሰፈር ውስጥ አኒ ህይወቷን ለማዳን እየሮጠች ከቤቷ ስትወጣ ያሳየናል። የበሩ መክፈቻ ድምፅ በመንገዱ መሃል ላይ እንድትቆም ያደርጋትና ቀስ በቀስ ወደ ኋላ ትመለሳለች። በመጨረሻም አባቷ እየተከተላት ወደ ቤት ትመለሳለች። ነገር ግን በድጋሚ በንዴት ወጥታ የመኪናዋን ቁልፍ በእጇ ይዛ አስነስታ ትሄዳለች። እየነዳችም ቢሆን በድንጋጤ እየዞረች ትመለከታለች። የሚደወል ስልኳን ችላ ብላ መንዳቷን ቀጠለች። በዚያ ምሽት አኒ መኪናዋን በባህር ዳርቻ ላይ አቆመች። እየተንቀጠቀጠችና እያለቀሰች በመጨረሻ ስልኳን አነሳችው። አይኖቿ በመኪናዋ ዙሪያ ባለው ቦታ ላይ በማተኮር አባቷን ይቅርታ ጠይቃ እንደምትወደው ትነግረዋለች። አኒ መሸሽ ሰልችቷታል እና ወደፊት የሚሆነውን ትጠባበቃለች። ጠዋት ላይ አኒ በባህር ዳርቻ ላይ እግሯ ታጥፎና ተሰብሮ ሞታ ትገኛለች። በሌላ የከተማ ዳርቻ ክፍል ጄይ በገንዳ ውስጥ ዘና እያለች እህቷ ኬሊ ከጓደኞቿ ጋር ፊልም እንድትመለከት ጋበዘቻት። ጄይ ግን ፈቃደኛ አልሆነችም። ጄይ በዚያ ቀን ቀጠሮ ነበራት። ኬሊ ከሄደች በኋላ ጄይ ጎረቤት ያሉትን ልጆች ጠርታ ስትዋኝ እንዲመለከቷት ትጋብዛቸዋለች። በቤታቸው ውስጥ ኬሊ ከጓደኞቿ ከፖልና ከያራ ጋር ፊልም ይመለከታሉ። ጄይ ወደ ክፍሏ በጸጥታ ገብታ ለቀጠሮዋ ትዘጋጃለች። በቀጠሮው ቦታ ላይ ጄይ ፍቅረኛዋን ሂውን እሷና እህቷ የሚጫወቱትን ጨዋታ ታስተምረዋለች። ሂው አንድ ለመገበያየት ፈልጎ የመጣውን ሰው እንድትገምት ይነግራታል። ጄይ ማንን እንደመረጠ ትገምታለች። ሂው ለመገመት ተራው ሲደርስ ቢጫ ቀሚስ የለበሰች ሴት ይጠቁማታል። ጄይ ግን አላየቻትም ነበር። ሂው በድንጋጤ ይሞላል። ወዲያው ጄይን ቲያትር ቤቱን ለቀው እንዲወጡና ቦታው እንዳልተመቸው ይነግራታል። ቀጠሮውን በእራት ይቀጥሉታል። በቲያትር ቤት ውስጥ የተከሰተ ነገር ቢኖርም ነገር ግን ሁሉንም ነገር በጥሩ ሁኔታ እየሄደ ይመስላል። በማግስቱ ጄይ ከእህቷ ጋር እየሄደች ስለ ሂው ያወራሉ። ጄይ ሂው በቲያትር ቤት ውስጥ ስላሳየው ባህሪ አሳስቧታል። ምንም እንኳን ስለ ራሱ የነገራትን ታሪክ ብትቀበልም ጄይ አሁንም ስለ ራሱ የሆነ ነገር እየደበቀ እንደሆነ ትጠረጥራለች። ወደ ቤት ከመድረሳቸው በፊት ኬሊ ጎረቤታቸውን ግሬግን ሰላምታ ትሰጠዋለች። በሚቀጥለው ቀጠሮ ሂው ጄይን ወደ ገለልተኛ ቦታ ይወስዳትና ሁለቱ ለመጀመሪያ ጊዜ በመኪና ውስጥ ፍቅር ይሰራሉ። ከዚያ በኋላ ሂው ስለ ፍቅር ያላትን አመለካከት እየጠየቃት ከኋላ ያፍናታል። ጄይ ልትታገለው ትሞክራለች፣ ነገር ግን አልቻለችም። ራሷን ስታ በተተወ ህንፃ ውስጥ በተሽከርካሪ ወንበር ላይ ታስራ ትነቃለች። ሂው ይቅርታ ጠየቀና እንደማይጎዳት አረጋገጠላት። ነገሮች ለእሷ ለማስረዳት ጊዜ እንደሚያስፈልገውም ይነግራታል። አንድ አካል እሷን መከተል እንደጀመረና እሷን ካገኛት እንደሚገላት ይነግራታል። እሱን ሲከተለው እንደነበረና አሁን ለእሷ ስላስተላለፈው እሱ እንደማንኛውም ሰው እንደሆነ ይነግራታል። ግራ የገባት ጄ ለእርዳታ መጮህ ጀመረች። አሁንም በተናገረው ነገር አላመነችም። ሂው መንፈሱ እየመጣ እንደሆነ ለማሳየት ወደ ህንፃው ጠርዝ ወሰዳት። ጄ አንዲት እንግዳ ሴት በቀስታ ወደ ህንፃው ስትመጣ ትመለከታለች። ሂው እሱን ለማለፍ ከሌላ ሰው ጋር መተኛት እንዳለባትና ይህንን ካደረገች እንደምትተርፍ ይነግራታል። ቀጥሎ ሂው በመኪና ውስጥ መልሶ ሲወስዳት ጄ ግራ በመጋባትና በመፍራት ታለቅሳለች። ኬሊና ጓደኞቿ በረንዳ ላይ ካርታ እየተጫወቱ ሂው ጄይን በመንገዱ መካከል ይጥላታል። በፍጥነት ሶስቱም ወደ እሷ ቀርበው ለፖሊስ ይደውላሉ። ጄይ ስለተፈጠረው ነገር ለፖሊሶች ትነግራቸዋለች። ፖሊሶች ሂውን ለማግኘት ቢሞክሩም ነገር ግን የውሸት ስም ስለተጠቀመ ሊያገኙት አልቻሉም። ከቀናት በኋላ ጄይ አሁንም የሆነውን ነገር ለመረዳት እየታገለች ነው። ሽንት ቤት ውስጥ እያለች አንድ ኳስ መስኮቷን ይመታውና በድንጋጤ በመስኮት ትመለከታለች። ጎረቤት ያለው ልጅ በመስኮት ሲያያት እሷ ግን አላየችውም ነበር። ትምህርት ቤት ውስጥ ጄ እየተማረች በመስኮቱ ውጪ አንዲት አሮጊት ሴት ታያለች። ወደ እሷ የምትመጣ ይመስላል። አሮጊቷ እየቀረበች ትመጣለች። ነገር ግን ሌላ ማንም ያያት አይመስልም። የሂው ማስጠንቀቂያዎች ትዝ ይሏትና በፍጥነት ክፍሉን ለቃ ትወጣለች። አካሉ ወደ እሷ እየቀረበ ሲሄድ በአካባቢው ያሉ ተማሪዎች እንደማያዩት ታረጋግጣለች። ጄይ በፍርሃት መኪና ውስጥ ገብታ ኬሊና ፖል ወደሚሰሩበት አይስክሬም ሱቅ ታመራለች። ጄይ የሂውን ታሪክ ስትነግራቸው አንዳቸውም ሊያምኗት አልቻሉም ነበር። ነገር ግን ፓውል እነሱን ለመጠበቅ ከእነሱ ጋር ለመቆየት አስቧል። ሌሊት ላይ ያራ እንቅልፍ ይወስዳታል። በዚያ ምሽት ጄይ መተኛት ስላልቻለች ከፖል ጋር ፊልም ለማየት ሳሎን ውስጥ ተቀላቀለች። ፖል የጄን ጭንቀት አይቶ ሊያጽናናት ይሞክራል። የልጅነት ጊዜያቸውን እያስታወሱ የኩሽና መስኮቱ ሲሰበር ይሰማሉ። ፓውል ለማጣራት ይሄዳል። ነገር ግን ምንም ነገር እንደሌለ ይነግራታል። ኬሊን ለመቀስቀስ ጄን ብቻዋን ትቷት ወደ ላይ ይወጣል። ጄይም በፍርሃት ወደ ኩሽና ገባች። አንዲት ሴት ወደ እሷ እየመጣች ስትመለከት ጄ ጮኸችና ወደ ክፍሏ ወደ ላይ ወጣች። ኬሊና ፖል እንድታስገባቸው ለመኗት። አሁን በቤት ውስጥ ሌላ ማንም እንደሌለ ይነግሯታል።
ጄ ስለ ፍጡሩ የሂውን ታሪክ ማመን ጀመረች። በፍርሃት ወድቃ ሳለ ኬሊ ታጽናናታለች። ተኝታ የነበረችው ያራ በሩን አንኳኳችና ኬሊ ከፈተችላት። ነገር ግን ረጅም ሰው ከያራ ጀርባ ወደ እሷ ሲመጣ ጄ ትጮህና ለማምለጥ ከቤት ትወጣለች። ከቤት ውጪ ግሬግ ጄይን በብስክሌት ስትጋልብ ይመለከታታል። ጓደኞቿና እህቷ እየጠሯት ጄ በአቅራቢያ ወደሚገኝ የመጫወቻ ቦታ ላይ ትቀመጣለች። ጄ በፍርሃት ዙሪያውን እየተመለከተች ከሩቅ እንቅስቃሴ ስትመለከት ፓውል እስኪጠራት ድረስ በድንጋጤ ፈዛ ትቆያለች። ሌሎቹ እሷን ለማረጋጋት ይሞክራሉ። ግሬግ ግን ምን እንደተከሰተ ለማወቅ ጉጉት ያድርበታል። ጄ እውነቱ ምን እንደሆነ ለማወቅ ሂውን መፈለግ እንዳለባት ትወስናለች። ግሬግ እነሱን ለመርዳት ጥያቄ ያቀርባል። ሂው ለጄ የሰጣትን አድራሻ ሲከተሉ የተተወ የሚመስል ቤት አገኙ። ፍንጮችን ለማግኘት በማሰብ በቦታው ላይ የተጣሉትን ዕቃዎች ይመረምራሉ። ፖል ሂው ከአንድ ሴት ጋር የሁለተኛ ደረጃ ትምህርት ቤት ውስጥ የተነሳውን ፎቶ አገኘ። የትምህርት ቤቱን አርማ ተከትለው ያገኙትና ትክክለኛ ስሙ ጄፍ ሬይመንድ መሆኑን አወቁ። ኬሊ ለፖሊስ ለመንገር ፈልጋለች። ጄ ግን በቀጥታ ከሱ መልስ ስለምትፈልግ ጄ የጄፍን ትክክለኛ አድራሻ ይጎበኛሉ። እናቱን ታገኛትና እናትየው የጄን ፊት እንደምታውቀውና አዲስ እንዳልሆነባት ትናገራለች። ጄፍ ይቅርታ ጠይቆ ስለ ታሪኩ የበለጠ ይነግራቸዋል። ቡና ቤት ካገኛት ሴት ልጅ ጋር በአንድ ሌሊት ካሳለፈ በኋላ እርግማኑ ወደሱ እንደተላለፈ ይነግራታል። ጄፍ እውነት እንደሆነና ጄ ለሌላ ሰው ማስተላለፍ እንዳለባት አጥብቆ ይነግራታል። ነገር ግን ጓደኞቿ አሁንም ይህ ውሸት እንደሆነ በማሰብ ስለ ጉዳዩ ይጠራጠራሉ። ግሬግ ለትንሽ ጊዜ እንዲቆዩ ወደ ቤተሰቡ ሐይቅ ቤት ይወስዳቸዋል። ጄ ስትተኛ ፖል እርግማኑን ለማጥፋት የሰጠውን የጄፍን ሀሳብ ግምት ውስጥ በማስገባት ይመለከታታል። በማግስቱ ግሬግ ራሷን እንዴት መከላከል እንዳለባት ጄ ያስተምራታል። ከፖል፣ ኬሊና ከያራ ጋር በባህር ዳርቻው ላይ ሲዝናኑ መንፈሱ የያራን ቅርጽ ይይዛል። ጄን ለማጥቃት ሲሞክር ፖል ማየት ባይችልም ወንበር አንስቶ ይመታውና ጄን ያስለቅቃታል። ነገር ግን ፖልን ወደ ኋላ ይገፋዋል። ወደ shed ውስጥ ይሮጡና ጄ ሽጉጡን ያዘች። ወደ እሱ መተኮስ ትጀምራለች። ተሳክቶላት ትመታውና ይወድቃል። ነገር ግን ወዲያው ተመልሶ ይነሳል። ጄ በጠመንጃ መጉዳት እንደማትችል በመረዳት በሩን ዘጋችውና ወደ ኋላ ተመለሰች። መንፈሱ ቀዳዳ እስኪፈጥር ድረስ በሩን በኃይል ያንኳኳል። ጄ ወደ ውስጥ የሚገባ ነገር እየጠበቀች፣ ነገር ግን በሱ ፋንታ ግሬግ ምን እየሆነ እንዳለ በመጠየቅ ወደ ውስጥ ይመለከታል። እሱ አሁንም ጄ ጥቃት ሲደርስባት ባለማየቱ መንፈሱ እውነት ነው ብሎ ለማመን ፈቃደኛ አልሆነም። እሱ ሲሄድ ጄ ደህንነቱ የተጠበቀ እንደሆነ በማሰብ በዝግታ ወደ በሩ ታመራለች። ነገር ግን መንፈሱ ሕፃን ልጅ መስሎ ወደ ውስጥ ይመለከታል። ጄ በመጮህ ሌላ መውጫ ፈልጋ በፍጥነት የግሬግ መኪና ውስጥ ገባች። ጄ በፍጥነት እየነዳች ሳለ አደጋ ይደርስባትና እጇ ተሰብሮ ሆስፒታል ውስጥ ትነቃለች። ጓደኞቿ ከጎኗ መተኛታቸውን ትመለከታለች። ጄ የተከፈተውን በር ትመለከትና የመንፈሱን የእግር ዱካ እያዳመጠች በፍርሃት እስኪገባ ድረስ ትጠብቃለች። ነገር ግን በምትኩ አንድ ዶክተር በክፍሏ ስታልፍ እፎይታ አገኘች። በመጨረሻ ጄፍ እንዳላት እርግማኑን ለአንድ ሰው ማስተላለፍ እንዳለባት ወሰነች። ጄ እና ግሬግም ምሽቱን በሆስፒታል ውስጥ ግንኙነት ፈጸሙ። ከቀናት በኋላ ግሬግ መንፈሱን ሳያይ በመደበኛነት ሕይወቱን ይቀጥላል። ይህ ቢሆንም ጄ አሁንም ፈርታ በክፍሏ ውስጥ ራሷን ዘጋች። አንድ ምሽት በመስኮቷ በኩል የግሬግን ቤት በንቃት ትመለከታለች። ወደ ግሬግ ቤት የሚሄድ አንድ ሰው አየችና መስኮቱን ሲሰብረው ጄ ለግሬግ ስትደውል ስልኩን አይመልስም። መንፈሱ ወደ ቤቱ ገብቷል። ጄ እሱን ለማስጠንቀቅ ወደ ግሬግ ቤት ሮጠች። ነገር ግን መንፈሱ ቀድሞውንም በመኝታ ክፍሉ ውስጥ እናቱን መስሎ ገብቷል። ጄ መንፈሱ ግሬግን ሲያጠቃው ትመለከታለች። ቀጣይ ተረኛ እሷ መሆኗን ስላወቀች በሐዘንና በመፍራት መኪናዋን ትነዳለች። ከባህር ዳርቻው አጠገብ መኪናዋን አቁማ ትተኛለች። ጠዋት ላይ በጀልባ ያሉት ሶስት ሰዎችን ታያለች። ከወንዶቹ ጋር ለመተኛት ልብሷን ማውለቅና ወደ ውሃ ውስጥ ገብታ መዋኘት ጀመረች። ወደ ቤቷ ተመልሳ ፖል ጄን ጎበኘና እርግማኑን ለእሱ እንድታስተላልፍለት ፈቀደላት። እሷ ግን ፈቃደኛ አልነበረችም። ፖል እንደሚወዳት ይነግራትና ለምን ለግሬግ ማስተላለፍ እንደመረጠች ይጠይቃታል። ግሬግ ስለማይፈራ እንደሆነ ትነግረዋለች። ጄ ይህንን በማድረጓ ተጸጸተች። ፖል መንፈሱን እንዴት ማቆም እንደሚቻል ሀሳብ መጣለት። መኪና ውስጥ ጄ መንፈሱን አያቷን መስሎ ጣራው ላይ አየችው። መንፈሱ በጀልባው ላይ የነበሩትን ሰዎች ገድሎ አሁን እሷን ለማደን ተመልሷል። ጄ፣ ፖል፣ ኬሊ እና ያራ መንፈሱን ለመጋፈጥ ወደ ተዘጋ ገንዳ ይሄዳሉ። በገንዳው ዙሪያ ኤሌክትሪክ ገመዶችን አዘጋጅተው ጄ ወደ ውሃ ውስጥ ገብታ እስኪመጣ ድረስ ይጠባበቃሉ። በመጠባበቅ ላይ እያሉ ውጪ ነጎድጓድ ይነጉዳል። ጄ በመጨረሻ መንፈሱ ሲገባ ተመልክታ በፍርሃት ድምጿን ከፍ አድርጋ ትጮዋለች። ኬሊ ምን እንደሚመስል ጠየቀቻት። ነገር ግን ጄ ልትናገር ፈቃደኛ አልሆነችም። ጄ በፍርሃት ከገንዳው ለመውጣት ስትሞክር ፓውል ግን መንፈሱ ወደ ውሃው እስኪገባ ድረስ እንድትቆይ ይነግራታል። ነገር ግን መንፈሱ ወደ ውሃ ውስጥ ከመግባት ይልቅ የኤሌክትሪክ ዕቃዎችን ወደ እሷ መወርወር ይጀምራል።
መንፈሱ እቃዎችን ወደ እሷ መወርወሩን ሲቀጥል ለጓደኞቿ ወደ እሱ ትጠቁማቸዋለች። በውሃ ውስጥ ላለመስመጥ እየሞከረች እንደገና ተነስታ መንፈሱን ተመለከተች። የሟች አባቷን ሰውነት ይዟል። ለእህቷ መንገር ያልፈለገችውም በዚህ ምክንያት ነበር። ፖል ለእሱ ስለማይታየው መንፈሱ ላይ ለመተኮስ በጄ እየተመራ ሽጉጡን ይዞ ወደ እሷ አመራ። ከፊት ለፊቱ ያለውን ተንሳፋፊ ጸጉር ማድረቂያ አይቶ ሲተኩስ በአጋጣሚ የያራ ነገር ይመታታል። ክንዱ ላይ ቢመታውም በጄ ላይ እቃዎቹን መወርወሩን ይቀጥላል። ኬሊ ፖልን ለመርዳት ብርድ ልብስ ይዛ ትመጣና መንፈሱ ላይ ትጥለዋለች። በመጨረሻም ፖል ጭንቅላቱ ላይ ተኩሶ በውሃ ውስጥ ይጥለዋል። ጄ በችኮላ ከገንዳው ለመውጣት ስትሞክር መንፈሱ እግሯን ይዟት ወደ ታች እየጎተተ ፖል ጠመንጃውን ወደ ውሃ ውስጥ መተኮሱን ቀጠለ። በመጨረሻም ጭንቅላቱ ላይ እንደገና ተኩሶ ይመታውና ጄ ከመዋኛ ገንዳው ትወጣለች። ፖል መንፈሱ አሁንም በሕይወት እንዳለ ጠየቃት። ጄ ለማረጋገጥ ወደ ውሃ ውስጥ ስትመለከት ደም እየተስፋፋ ገንዳውን በሙሉ ቀይ ያደርገዋል። ከዚያ በኋላ ፖልና ጄ አብረው ያሳልፋሉ። ጄ ስትተኛ ፖል በመኪና እየነዳ ሁለት ሴተኛ አዳሪዎችን ይመለከታል። አንድ ሀሳብ ይመጣለትና መንፈሱ አሁንም በሕይወት ካለ እርግማኑን ወደ ሌላ ሰው ለመቀየር አሰበ። ጄ እና ፖል ባገኙት ትንሽ ሰላም ተደስተው፣ ነገር ግን ከኋላቸው በርቀት የሚራመደውን ሰው ሳያስተውሉ አብረው እጅ ለእጅ ተያይዘው ሲሄዱ ፊልሙ ያበቃል። የዛሬው የፊልም ቅኝት ይህን ይመስል ነበር። ቪዲዮ ከተመቻችሁ like፣ እንዲሁም ሀሳብና አስተያየት ካላችሁ comment ስር አስቀምጡልኝ። በቀጣይ በሌላ አሪፍ ፊልም ተመልሰን እንገናኛለን። እስከዚያው ድረስ ሰናይ ጊዜ።